ከኢትዮጵያውያን መገለጫዎች መካከል የመረዳዳትና የአብሮነት እሴቶች ይጠቀሳሉ። እነዚህ እሴቶች ለዘመናት ከማህበረሰቡ ጋር አብረው ዘልቀዋል። በሐዘንና በደስታ አብሮነቱ፣ በበዓላትም እንዲሁ ከጎረቤት ጋር መጠያየቁና ቤት ያፈራውን ተቋድሶ በጋራ ማሳለፉ የሰርክ ተግባር ነው። ይህ የመረዳዳቱና የመጠያየቁ ተግባርም በበዓላት አከባበርም ለአቅመ ደካሞች ድጋፍ ማድረጉ በግለሰብና በተቋም ደረጃ ሲከናወን ቆይተዋል። ይህ የአብሮነት እሴትም ከሰሞኑ በተከበረው የትንሣኤ በዓልም ከፍተኛ የመንግስት ባለስልጣናትን ጨምሮ ግለሰቦችና ተቋማት በዓልን አስመልክቶ የማዕድ ማጋራት አካሂደዋል። ክቡር ጠቅላይ ሚኒስትር አብይ አህመድ በቤተ መንግስት ድጋፍ ለሚሹ ወገኖች ማዕድ አጋርተዋል። በተጨማሪም ከጫካ ፕሮጀክት ሰራተኞች ጋርም በዓሉን በጋራ አክብረዋል።
ሁላችሁም በውል እንደምትገነዘቡት እዚህ ቦታ ላይ የዛሬ 10 ዓመት፣ 50 ዓመት፣ 100 ዓመት፣ 200 ዓመት፣ 300 ዓመት በርካታ በዓላት፣ በርካታ እንደዚህ አይነት መሰባሰቦች ይደረጋሉ። ለዚያ ነው እኔና እናንተ የምንሰራው። ነገር ግን ጫካ ለመጀመሪያ ጊዜ በሰሪ እጆች በራሳቸው የመጀመሪያውን በዓል በሚያከብርበት በዚህ ቀን ከእናንተ መካከል መገኘት በመቻሌ እጅግ ከፍተኛ ደስታ ይሰማኛል። ፈጣሪዬንም አመሰግነዋለሁ። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ።
በአብሮት ቤተ መጻሕፍትና በሴቶች ተሃድሶና የክህሎት ማበልጸጊያ ማዕከል በመገኘት የማዕድ ማጋራት ያከናወኑት ደግሞ የአዲስ አበባ ከንቲባ አዳነች አቤቤ ናቸው። ከዚህ ባለፈም የኮሪደር ልማት ስራ ላይ ከተሰማሩ ሰራተኞችና አመራሮች ጋርም በአድዋ ድል መታሰቢያ ተገኝተው ትንሣኤ በዓልን አብረው አክብረዋል።
ኢትዮጵያውያን ምንም ድሃ ቢሆኑ፣ ምንም አቅም ቢያንሳቸው፣ የተሻለ ገቢ ባይኖራቸው ሃይማኖታቸውን አክባሪ፣ ባህላቸውን አክባሪ፣ ከፈጣሪ ጋራ ያላቸውን ቁርኝት ጥብቅ አድርገው በድህነት በዝቅታ የማይለዩ መሆናቸውንና ያንን ለማበረታታት ነው። ይህንኑ ምሳሌ ታሳቢ አድርገን ከምግብ ባለፈ እንደምንወዳችሁ የኛ መሆናችሁን አብረናችሁ በመሆን ዜጎቻችን መሆናችሁን ዛሬ አብረን በጋራ ይህንን ጾም ትፈቱ ዘንድ ተሰባስበናል። የረዳን ፈጣሪ ይመስገን። መልካም በዓል ይሁንልን።
በማካፈል ያለንን በማጋራት የምናሳልፈውን ይህን ትልቅ በዓል እዚህም ደግሞ በጋራ ሆነን ሲፈሰክ ደግሞ አብረን በጋራ ሆነን ለማሳለፍ ከየቤተ ክርስቲያኑ ካሉ ከተለያዩ ቦታዎች ከሚገኙ የአቅመ ደካሞች ቦታዎች አንድ ላይ መጥተን እዚህ ካመጣናቸው በኋላ እንግዲህ እንደምታየው በዓሉ ደግሞ ሌሊት ላይ ሲከበር ባህሉ በፊት በጣም የተለመደ ነውና በገጠሪቷ ክፍልም በከተማውም ሰው አክፍሎ ሌሊት 9 ሰዓት ነው የሚወጣውና ያንን በዓል ደግሞ በሰዓቱ ልክ በእንደዚህ አይነት ሌሊት ሲከበር በዓሉን በዓል ያስመስለዋልና ማህበረሰቡ፣ ህብረተሰቡ በየቤቱ የሚያደርገውን ደግሞ ለነኚህ ለአቅመ ደካሞች በማጋራት አብረን ደግሞ በዚህ መልክ ተቋድሰናል ማለት ነው።
የአንድነትና መተሳሰብን የሚያጎላ መልካም እሴት የሆነው ይህ ማዕድ ማጋራት መርሃ ግብር የማካሄድ የአርአያነት ተግባር በከፍተኛ ባለስልጣናት መደረጉ በሌሎች ዘንድም መነሳሳትን ይፈጥራል። ከግል ዘርፉም በግንባታ ዘርፍ ላይ የተሰማራው ሰንሻይን ኮንስትራክሽን በዓልን ድጋፍ ከሚሹ ወገኖች ጋር አሳልፏል።
ማዕድ ማጋራት ባለፈው ለመስቀል ፕሮግራም እንደምናየው ለአረጋውያን ፕሮግራም የገቡትን አረጋውያን ማዕድ ማጋራት ጀምረናል። አሁን ደግሞ በዛሬ ቀን ደግሞ የገቡትን አረጋውያን የማዕድ ማጋራት ፕሮግራም እያደረግን ያለ ነው። ይህን ያደረግነው ደግሞ የሰንሻይን ኮንስትራክሽን እና ኢንቨስትመንት ግሩፕ ጠቅላላ ሰራተኞች ባሉበት ፋሲካን ቤታቸው ላይ ከሚያውሉ ካሉት ከአረጋውያን ጋር በጋራ በመሆን ይህን የማዕድ ማጋራት ፕሮግራም ጀምረናል። የሚቀጥሉት ደግሞ እንደዚህ ቁጥራቸው እንደጨመረ የማዕድ ማጋራት ፕሮግራሙን ደግሞ በየበዓሉ ከአረጋውያን ጋር ለማሳለፍ በእቅድና በፕሮግራም ይዘናል።
በኢኮኖሚ ከደከሙ ወገኖቼ ጋር ሆኜ ማዕድ ስጋራ መካፈል ስችል ለእኔ ትልቅ መንፈሳዊ የሆነ uplift ይሉታል ወይንም ራሴን ከፍ የሚያደርግ ነገር ነው የሚሰማኝ።
ድጋፍ የተደረገላቸው ወገኖችም በዓሉን በደስታ ማክበር መቻላቸውንና በተደረገላቸው ድጋፍ ደስተኛም እንደሆኑ ተናግረዋል። ድጋፍ ላደረጉላቸው አካላትም ምስጋናም አቅርበዋል። የመረዳዳቱ ተግባር ተጠናክሮ ሊቀጥል እንደሚገባም ይገልጻሉ።
በጣም ደስ የሚል ነው። አሁን እዚህ አስተናብረው እኒህን ደካሞቹን ዛሬ ሰብስበው በዚህ በበዓለ ትንሣኤ ማድረጋቸው በጣም በጣም የሚመሰገን ድርጅት ነው። በበዓለ ትንሣኤ በበዓለ 50 ደካማውን ሰብስቦ ይዞ የበላ እኔን እግዚአብሔር አምላኩን ተማዱ ያሳተፈና ያበላ ማለት ነው የሚለው ነው። ይህም ደግሞ በመጨረሻ ጊዜ የሚጠይቀው ነው።
በዓል እስካሁን ድረስ በራሴ ነበርኩ ማስተላልፈው። እዚህ የወደቀ አንሱ ነበር፣ እዛ ኪዳነ ምሕረት አካባቢ እዛ ነው ቆንጆ ነበር የምናሳልፈው። አሁን እዚህ ታችኛው መጥቼ ከእነዚህ ጋር ያው የወደቀ አንሱ ነው ድርጅቱ፣ ቆንጆ ድርጅት ነው። በጣም ይዘን ነው ያለ በእውነት እና እግዚአብሔር ይመስገን ድርጅትን ያደርጀው እናንተም ደህና ሁኑ። በጣም ጥሩ ሁኔታ ነው ያለን። እጅግ በጣም ደስ የሚል ነው። ለምን ክብርት አዳነች አቤቤ እኛን እንደ ሰው ቆጥረው እዚህ ድረስ አምጥተው ስላስፈሰጉን እግዚአብሔር እድሜና ጤና እንዲሰጣቸው እያልኩኝ ከባድ ምስጋናዬን አቀርባለሁ።
በጣም በጣም እኔ ደስታ ነው የተሰማኝ። በጣም ታይቶ የማይታወቅ ነው። እዚህን መርገጥ እኔ በእድሜ መቼም ባለጠጋ ነኝ። ታይቶ የማይታወቅ ተደርጎ የማይደረግ ነው እኔ ያየው። በቃ እንዱ ቢሞት የማይቆጨኝ።
በጣም ቆንጆ ነው። በጣም ጥሩ ነው። በጣም ደስ ብሎናል። በጣም ያምራል እና ደስ ብሎኛል። እኔ ግን እዚሁ አካባቢ ነው ያደግኩት። ፈጣሪ ይከተለው፣ በደረሰበት በሄደበት ይከተለው፣ ከክፉ ነገር ይሰውረው፣ እድሜና ጤና ይስጠው። በልተናል ጠግበናል፣ ይጥገብ ያግኝ። አሁንም ደርቦ ደርቦ ይስጠው፣ የሰው መውደድ ይስጠው፣ የሰው ፍቅር ይስጠው። መድኃኔዓለም ከነእናቱ ከነሰራዊቱ ይጠብቀው። ውሎ ይግባ ተኝቶ ይንቃ።
መስጠት ከሚቀበሉት በላይ የደስታና የሕሊና እርካታ ምንጭ ነውና በተደራጀ መልኩ እየተደረገ ያለው ድጋፍ እስከ ታችኛው ማህበረሰብ ተጠናክሮ ሊቀጥል ይገባዋል።
እንደምታያቸው በጣም ደስተኞች ናቸው። ከነ ልጆቻቸው ናቸው ያሉት። እኛም አብረናቸው ነው ያለነው እና ይሄንን ስናይ ቤታችን ብንሆን ያው የሞቀ ቤት ነው ያለነው እና እነኚህ ሰዎች ደግሞ ብርድ ላይ ነው ያሉት፣ ውጭ ነው ያሉት እና ይህ በእንደዚህ አይነት መልክ በዓልን ማክበር ማለት ያለህንና ከፈጣሪ የምታገኘው ብቻም ሳይሆን ደግሞ ሰዋዊነትም ጭምር ነውና በዓልን በጋራ ስናከብር ይሄ የመጀመሪያችን አይደለም፣ ወደፊትም ደግሞ ይቀጥላል ማለት ነው።
በጣም በጣም እንደውም ከእግዚአብሔር ይሄንማ ቢያደርጉ ወደ እግዚአብሔር ከእግዚአብሔር ያገኛሉ። ከምድር አይደለም ከፈጣሪ ያገኛሉ። ከፈጣሪ ያገኛሉ። ለሁሉም ትምህርት ይሆናል፣ ለትውልድም ትምህርት ይሆናል። ያለ ያለ የሌለውን ብረዳዳ በጣም ደስ የሚል ነው። ደስ የሚለው ይህም እንደው መንግስታችንም እግዚአብሔር ያቆይልን ያቆይልን፣ እንቅፋት አይንካ፣ ፈጣሪ የወለዳን ልጆችንም ያሳድግለት፣ እሱን ከፍ ያድርጉ፣ ደረጃ ጥሩ ደረጃ ያድርሱ፣ ከዚህ በላይ ያድርጉ።
መስጠትማ ጥሩ ነው። የሰጠ ይሰጠዋል ተብሏል። ያለው ቢሰጥ ቆንጆ ነው። ቢረዳዳ ጥሩ ነው። ያለው ሰው ለድሃ ቢሰጥ በእግዚአብሔርም ዘንድ መልሱን ያገኛል። እርግጥ ሰው ምንም ተሰው ምስጋና አይገኝም፣ ከፈጣሪ ነው የሚገኘው። ውለታ መላሽ እሱ ነው።
እና እሱ ነው የሚመልሰው። ለሚሰጥማ እግዚአብሔር ይስጠው። እና ደግሞ መስጠት በጣም ቆንጆ ነው። ካለ ከሰው ሲበሉ፣ ከሰው ሲጠጡ፣ ከሰው ሲካፈሉ ደስ ይላል።
ዲያስፖራ መጥቶ እንደዚህ አይነት ነገር ላይ መሳተፍ አለበት። ምክንያቱም ብዙ ወገኖቻችን በኢኮኖሚ የደከሙ ናቸው። ያለንን ማካፈል ደግሞ ያለን ሰዎች ይሄ የፈጣሪም ግዴታ ይመስለኛል። ስለዚህ ለዲያስፖራው ማስተላለፍ የምፈልገው መልእክት ምንድን ነው? እንደዚህ አይነት አገራችሁንና ተመልከቱ። እንደዚህ አይነት ወገኖቻችን በኢኮኖሚ የደከሙ፣ በእድሜ ረዘም ያሉ ሰዎች፣ ሴቶች፣ እናቶች ብዙ አሉ። መተን ተሳትፈን ካልደገፍንና ከነሱ ጋር አብረን ካልኖር የኛ የግል ጥቅምና የግል ከፍ ከፍ ማለት ይሄን ያህል ጥቅም የለውም። ስለዚህ እያንዳንዱ ዲያስፖራ መጥቶ በዚህ አይነት ቦታ ላይ መገኘት አለበት።